አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኢማን ቱብ ተከታታዮች እንዴት ናችሁ? ያለው አልሐምዱሊላህ፣ ሰላም በእናንተ ላይ ይውረድ። የፈረንሳዩ ፕሬዚዳንት ከአልጀዚራ ጋር ቃለ መጠየቅ አድርጎ ነበረ። ያው ጠቅለል ሲል ከአልጀዚራ ጋር ቆይታ ያደረገው የፈረንሳዩ ፕሬዚዳንት አማኑኤል ማክሮን ትርጉሙ ተዛብቶና ነገሩ እንዲሰፋ ተደርጎ ተወነጀልኩ እንጂ እኔ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥፎ አልተናገርኩም ብለዋል። በሙስሊሙ ዓለም የተቀሰቀሰው ቁጣ ነበር ግዙፍ ጣቢያ አልጀዚራ ላይ ቀርቦ መግለጫ እንዲሰጥና አባባሎቹን እንዲያብራራ ያስገደደው። በየዓለማቱ ድምጾች ባይሰሙ ኑሮ ሰውየው ለገዛ ቁጭ ባላለ ነበር። የሚገርመኝ ሙስሊሙ ቀይ መስመሮችን አትንኩ ብሎ ሲጽፉ ሆነ ሲናገር ምነካችሁ ምናችሁ ተነካ ብለው የሚያላግጡ ሙስሊሞችንም ነገረኛና ውከተኛ አድርገው የሚወጅሉ የኛው ሰዎችና የኛው ጓዶች ሌሎቹስ ምን ይበሉ እንግዲህ። እና የፈረንሳዊ ፕሬዚዳንት ማክሮን የዓለም ሙስሊሞችን በከፊል ይቅርታ ጠየቀ። እኔ የነብዩን ክብር ለማጉደፍ ፈልጌ አይደለም፣ ለሰዓሊዎችና ሀሳብ በነጻነት ለሚገልጹ የሀገሬ ህገ መንግስት ስለሚፈቅድ ነው እንጂ በፍጹም ክብራቸውን ላጎድፍ ፈልጌ አይደለም ይላል። ለማንኛውም ከተባበርን ሌላ ታሪክ እንሰራለን። ይሄ ሙሉ ይቅርታ አይደለም። ከ70 በላይ መስጊዶችን ዘግተሃል፣ ሂጃብ ከልክለሃል፣ እንደገና እንዲሁም በርካታ ንጹሃን አስረሃል። ካሳ መክፈል ሙሉ ይቅርታ ጠይቅ ነው የምንለው እኛ። አሁንም ገና ሰውየው ከልቡ አይደለም። ኢንሻአላህ አንድነታችንን እናጠናክር እና ለማሳጠር ሞክሬ ነበረ፣ ግን የበለጠ ሙሉውን ቃለ ምልልሱን ላቀርብላችሁ። የፈረንሳይ ምርቶች አንገዛም የማዕቀብ ውጤት ማክሮን 100% ተቀይሮ፣ ነገር ግን በግልጽ ይቅርታ አላለም። ስለዚህ ማዕቀቡ ትልቅ መሳሪያችን ነው እና ይቀጥል ብዬ መልእክቴን አስተላልፋለሁ። የፈረንሳይ ፕሬዚዳንት ማክሮን ከትላንትና ጀምሮ በራሱ ፌስቡክ ነገ በአልጀዚራ ጠብቁኝ እና እባካችሁ አድምጡ ሲል እንደቆየ ሁላችሁም አይታችሁታል። ይኸው ዛሬ በአልጀዚራ ቀርቦ ከሰጠው ማብራሪያ በሂደት እንዲህ ይላል። ባለፈው ሳምንት እኔ ያልኩት በውሸት አቀናብረው ከመላው የዓለም ሙስሊም ጋር ጥላቻ ፈጥረውብኛል። እኔ ውሸተኛና ውሸተኛ እኔ የኔ መንግስት የእስልምና ሃይማኖት ጥላቻ እንዳለው አድርገው ሲያናፍሱ ሰንብተዋል። እውነቱ ግን ይሄ አይደለም። ፈረንሳይ ከእስልምና ጋር እጅግ የጠነከረና ረጅም ዘመን ያስቆጠረ ታሪክ ያላት ሀገር ነች። በአውሮፓ ፈረንሳይ የመጀመሪያ ሀገር በ17ኛው ዘመን ብቸኛ ቁርአን የተረጎመች ሀገር ነች። ፈረንሳይ የመጀመሪያ ሀገር በአውሮፓ ትልቁ በዓለም የታወቀ መስጂድ ፓሪስ የመሰረተች ሀገር ነች። ብዙ ዑለማ ያላት ሀገር ነች። ሂድና ጠይቁ። እኛ ጸባችን ከእጅግ ጥቂቶች አክራሪዎች በእስልምና ስም የሚንቀሳቀሱ ጋር መሆኑን ሊታወቅልን ይገባል። ስለዚህ ካርቶን የሳለው ጋዜጣ የመንግስት ጋዜጣ አይደለም፣ የግል ነው። እኔን አይመለከተኝም። እኔ ስለ ነጻ አስተያየት ነው የደገፍኩት እንጂ ይዞታው አሁንም አይመለከተኝም። ከአሁን በፊት ስለ ክርስቲያን ካቶሊክና ፕሮቴስታንት፣ ስለ አይሁዶች ጭምር ብዙ የካርቶን ስዕሎች ተሰራጭተዋል። እንደዚህ ተቃውሞ ግን አላጋጠመንም። ጋዜጠኛ ሁለተኛ ጥያቄ፣ ባለፈው ባደረግከው ንግግር እስልምና እርስ በርሱ እየተጋጨ ነው ብለሃል። ይህን ንግግር መላው ሙስሊም ማህበረሰብ አስቆጥቷል። ምን ማለትህ ነው? ፕሬዚዳንቱ መልሰው ምን መሰለህ፣ እኔ ይህን ያልኩት ለሙስሊሞች አዝኜ ነው። ምክንያቱም 80% ጉዳቱ በእነሱ ላይ ነው የደረሰው። የዚህ ችግር መንስኤው የአክራሪነት አይዲዮሎጂ ያላቸው ቡድን ለእስልምና እና ለሙስሊሙ ማህበረሰብ ጠንቅ እንቅፋት ናቸው ለማለት ፈልጌ እንጂ እስልምና ሃይማኖት ችግር አለበት ማለት አይደለም። ሃይማኖቱ እንከን አይወጣለትም። ነገር ግን በመሃል ገብተው የሚበጠብጡ ያሉት ነው ያልኩት።
1 ሰዓት ያህል ነው የተናገረው። በሂደት ሁሉንም ነገር እናየዋለን። አሁንም ቢሆን ወደ ሌሎች እያላከከ ነው። ስለዚህ በዚሁ መቀጠል አለበት ኢንሻአላህ። ይሄ የዓለም ሙስሊም ጥሪዎች ነው። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ሁለተኛው መረጃዬ አልፋለሁ። በፈረንሳይ ምርቶች ፋንታ የቱርክ ምርቶችን እንግዛ የሚል ዘመቻ በአረቦች ዘንድ በስፋት ተጀምሯል። እመኑኝ አሁንም ሙስሊሙ ዓለም በጣም እየተለወጠ ነው። ከሳምንታት በፊት የሳውዲና የኢሚራት ነገስታት የቱርክ ምርቶች በሀገራቸው ህዝቦች ዘንድ እንዳይደርሱ ዘመቻ ቢከፍቱም ጥረታቸው ተቀልብሶ የቱርክ ምርቶችን በፈረንሳይ ምርቶች ፈንታ እንግዛ የሚል ዘመቻ በአረቦች ዘንድ ተከፍቶ በስፋት እየተሰራጨ ነው። የፈረንሳይ መንግስት በእስልምናና በነቢያችን ላይ የከፈተው ዘመቻ ተከትሎ መላው ህዝበ ሙስሊም በፈረንሳይ ላይ አድማ እያደረገ ይገኛል። በተለይም ከሙስሊሙ ሀገራት ጋር ከ100 ቢሊዮን ዶላር በላይ ንግድ ልውውጥ የምታደርገው ፈረንሳይ ይህንን ንግዷ ልታጣ ተቃርባለች። እናም በታገዱት የፈረንሳይ ምርቶች ቦታ የቱርክ ምርቶች ገበያውን እንዲሞሉት አረቦች ዘመቻ ላይ ናቸው። የዘመቻው አስተባባሪዎች ለአናዶሎ ኤጀንሲ እንደገለጹት ዘመቻው በአንድ ድንጋይ ሁለት ወፍ መምታት ነው። አንደኛው የነቢያችን ጠላት የሆነችውን ፈረንሳይ መቅጣት ሲሆን፣ ሁለተኛው የነቢያችን እና የኢስላም ጠበቃ የሆነችውን ቱርክ እና መሪዋን ኤርዶጋንን መርዳት ነው። የኤርዶጋኗ ቱርክ ምዕራባውያን በኢስላም ላይ የከፈቱትን ጥቃት በግንባር ቀደምትነት እየታገለች ያለች ሀገር ናት። እና ይህችን ሀገር እና ይህንን መሪዋን ከጎናችን በመሆን ምርቷን በመግዛት የእርሷ አጋር መሆን አለብን ነው የአረቦች ዘመቻ። ዘመቻውም ሰፊ ተቀባይነት እያገኘ ይገኛል። እኔም ለኢትዮጵያውያን ወንድም እህቶቼ የምላችሁ ነገር ቢኖር የቱርክ ምርቶችን ግዙ። በልብስ በጫማም ይሁን በኤሌክትሮኒክስ መሳሪያዎች በጥራት በአሁኑ ሰዓት ቱርክ ተወዳዳሪ የላትም። በኢትዮጵያም ከፍተኛ የሆነ የቱርክ ምርቶች ስላሉ የቱርክ ምርቶችን በመግዛት የቱርክ አጋርነታችንን እናሳይ። ለኢስላም እያደረገች ላለችው ትግል በተለይ ለኤርዶጋን እንደ ምስጋና በመቁጠር ፊታችንን ወደ ቱርክ ምርቶች እናዙር። ኢንሻአላህ ይሄ መልእክቴ ነው። የኔ ብቻ መልእክት አይደለም፣ የመላው የዓለማችን ሙስሊም መልእክት ነውና ኢንሻአላህ እኛም አንድ ሙስሊም እንደመሆናችን መጠን ከእስልምናችን ጋር የሚጻረር ማንኛውንም ነገር እኛም አንፈልግም። ስለዚህ ኢንሻአላህ እጃችን ተያይዘን ወደ ቱርክ ምርት ብንሄድ አንድም እስልምናችንን ከፍ ማድረግ ነው፣ ያው እስልምናችን ቱርክ ስለምታስጠብቅ፣ ሁለተኛም ሐላል የሆነን ነገር ማግኘት ነው። የቅልቅል የአሳማ የምን የምን ቅልቅል የሌለበት ነገሮችን ማግኘት ነው የሚሆንልን እና ኢንሻአላህ እህት ወንድሞቼ ይሄ የመላው ዓለም ሙስሊም መልእክት ነው። አመሰግናለሁ። ሰላም።